ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ሊጀመር የነበረውን የሲዳማ ሕዝበ ውሳኔ የመራጮች ምዝገባ ወደ ነገ ጥቅምት 27 ቀን አዛውሯል። በሲዳማ የክልልነት ጥያቄ ዙሪያ የሚካሄደው ሕዝበ ውሳኔ ህዳር 10 እንዲደረግ ይጠበቃል። ቦርዱ በሕዝበ ውሳኔው የሚሳተፉ መራጮችን ለመመዝገብ ከዛሬ እስከ ህዳር 26 የሚዘልቅ መርሃ ግብር መያዙንም አስታውቆ ነበር። ለዚህም ከ6000 በላይ የምርጫ አስፈጻሚዎችን አሰልጥኖ ያለፈው ሰኞ ስምሪት መጀመሩን የገለጸ ሲሆን፣ የመራጮች ምዝገባ ቁሳቁስ ስርጭትንም በትላንትናው ዕለት ማካሄድ እንደጀመረ በይፋዊ ፌስቡክ ገጹ አስፍሯል። ቦርዱ ባወጣው መግለጫ ርቀት ያላቸው የምርጫ ጣቢያዎች ቁሳቁስ አለመድረሱን እንደተረዳ በመግለጽ ምዝገባው ጥቅምት 27 እንዲጀመር ትላንት ማታ ባደረገው ስብሰባ መወሰኑን ተናግሯል። በመሆኑም የሚመለከታቸው አካላትና ህብረተሰቡ ይህን አውቀው ተገቢውን ዝግጅት እንዲያደርጉ አሳስቧል። በኢትዮጵያ ለሚታየው የሰላምና ጸጥታ ችግር ቁልፍ ምክንያቱ ብሔር ሳይሆን ፖለቲካ መሆኑን የሰላም ሚኒስቴር ገለጸ። ተቋሙ ዛሬ ለሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የ2012 ሩብ ዓመት አፈጻጸም ሪፖርት አቅርቧል። የሰላም ሚኒስትር ሙፈሪያት ካሚል ችግሩ የብሔር አይደለም፣ ዋናው ችግር የፖለቲካ ነው ያሉ ሲሆን ከግጭቱ ትርፍ ለማግኘት የሚሰሩ የተሳሰሩ ኃይሎች መኖራቸውን ገልጸዋል። በሚኒስቴር መስሪያ ቤቱ ስር የሚገኘው የፌዴራል ፖሊስ ኮሚሽንም በተለያዩ አካባቢዎች የሚታዩ የጸጥታ ችግሮች መንስኤዎቻቸው ያልተፈቱ የፖለቲካ ችግሮች መሆናቸውን ገልጿል። የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው በተጨማሪም በተነሱት የጸጥታ ችግሮች ውስጥ የተሳተፉ ወንጀለኞችን መያዝ ኮሚሽኑ ችግር እንደሆነበት ገልጸዋል። በተለይም ህብረተሰቡና አመራሩ ወንጀለኞችን መደበቁ ፍለጋውን አስቸጋሪ እንዳደረገው ብሎም ግለሰቦች ጥፋት ከሰሩ በኋላ ብሔርና ሃይማኖት ስር መደበቃቸው ችግሩን እንዳባባሰው ጠቁመዋል። የቋሚ ኮሚቴው ሰብሳቢው ተስፋዬ ዳባ ከ2008 ጀምሮ አገሪቷ እንዳትረጋጋ የሚሰራ የተደራጀ ኃይል መኖሩን ተረድተናል ያሉ ሲሆን ሚኒስቴር መስሪያ ቤቱ እዛ ላይ መድፈር እንዳለበት አሳስበዋል። የሰላም ሚኒስትር ሙፈሪያት ካሚል ችግሩን ለመፍታት ትክክለኛ አቅጣጫ ላይ መሆናችንን በሙሉ ልብ እንገልጻለን። ችግሩ አለመድፈር ሳይሆን የተለያዩ ባለድርሻ አካላት ዝግጁነት ማነስ ነው ብለዋል። የጸጥታ ችግሮችን ተከትሎ የሚሰጡ መግለጫዎች እርስ በርስ የሚጋጩ፣ ችግሩን የሚያባብሱና ቅሬታ የፈጠሩ ናቸው የሚል ትችትም ከኮሚቴው ተነስቷል። ሚኒስትሯም ከዚህ ጋር በመስማማት የሚሰጡት የተለያዩ መግለጫዎች የአንዱን ድጋፍ ለማግኘት የተሰጡ መሆናቸውን ተመልክተናል። ይህ ለማንም አይጠቅምም ብለዋል። አዲስ በተዘጋጀው ፍኖተ ካርታ መሰረት ወላጆች ዕድሜያቸው ለትምህርት የደረሰ ልጆችን ወደ ትምህርት ቤት እንዲያስገቡ የሚያስገድድ አዲስ ሕግ እየተዘጋጀ መሆኑ ተገለጸ። ረቂቅ የትምህርት ሕጉ ዜጎች መሰረታዊ እውቀትና ክህሎት ጨብጠው ኃላፊነት የሚሰማቸው የህብረተሰብ አባላት እንዲሆኑ እንደሚያስችል የትምህርት ሚኒስቴር የሕግ አገልግሎት ዳይሬክተር ዮሴፍ ሽፈራው ገልጸዋል። ሕጉ ሁለት ዋና ዋና ዓላማዎችና ሌሎች ሰባት ዝርዝር ዓላማዎች ያሉት ሲሆን የመጀመሪያው ረቂቅ ሰነድ እስከ ቀጣዩ ህዳር ወር እንደሚጠናቀቅ ዳይሬክተሩ ለቃና ተናግረዋል። ቀጥሎም ከባለድርሻ አካላት ጋር ውይይት እንደሚደረግበትና የሚሰጡት ግብዓቶች ታክለውበት የመጨረሻ ረቂቅ ለሕግ አውጪው አካል የሚተላለፍ መሆኑን አመልክተዋል። ይህ ሕግ የመጀመሪያ እንደመሆኑ መጠን ከትምህርትና ስልጠና ፍኖተ ካርታው ጋር ተጣጥሞ እንዲሰራ ተደርጎ እየተዘጋጀ መሆኑንም ጠቁመዋል። የተከሰተው የአንበጣ መንጋ ወረርሽኝ ቀጥሎ እንደሚቆይ የሚያሳዩ ትንበያዎች እንዳሉ የግብርና ሚኒስቴር ገለጸ። የአንበጣ መንጋው ከሰኔ 2011 ዓ.ም ጀምሮ በሶማሌና አፋር አካባቢ ቀደም ብሎ መታየት መጀመሩን በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር የሆኑት ዘብዴዎስ ሰላቶ ለቃና ገልጸዋል። የዓለም ምግብና እርሻ ድርጅት ያወጣውን ትንበያ በመጥቀስም ይህ የአንበጣ መንጋ ወረርሽኝ ቀጥሎ የሚቆይ በመሆኑ ህብረተሰቡ ሳይደናገጥ የቅድመ ትብብሩን እንዲቀጥል ዳይሬክተሩ ጠይቀዋል። ለመራባት ምቹ የአየር ንብረት በመፈለግ ከሶማሌላንድና የመን እንደገቡ የጠቀሱት ዳይሬክተሩ አሁን ላይ በመንጋ የሚበሩና ወደ መንጋ ያልደረሱ አዳጊ አንበጦች በሚል ለሁለት ተከፍለው በተለያዩ የአገሪቱ ክፍሎች እንደሚገኙም አክለዋል። አዳጊ አንበጣ የሚባሉት በሶማሌ፣ ምስራቅ ኦሮሚያና በመጠኑ በአፋር አካባቢ እንደሚገኙ ዳይሬክተሩ የገለጹ ሲሆን መንጋዎቹ ደግሞ በሶማሌ፣ ምስራቅና ምዕራብ ኦሮሚያ፣ ምስራቅ ሐረርጌ፣ ድሬዳዋ፣ አፋር በከፊል አማራ እንዲሁም በደቡባዊ ትግራይ እንደሚገኙ አክለዋል። ዝናባማ አየርና እርጥብ አፈር ይመቻቸዋል ያሉት ዳይሬክተሩ በዚህ ሳምንት ብቻ በትግራይ፣ አማራና ኦሮሚያ አንዳንድ ቦታዎች በሰብል ላይ የተወሰነ ጉዳት አድርሰዋል ብለዋል። ሆኖም ሚኒስቴር መስሪያ ቤቱ ከፍተኛ ትኩረት ያደረገው የመከላከል ስራው ላይ በመሆኑ የደረሰው ጉዳት ይህን ያህል ነው ለማለት የሚያስችል ሪፖርት አለመጠናቀሩን አክለዋል። ሶማሊያ ለመጀመሪያ ጊዜ የነዳጅና ጋዝ ፈቃድ ለኢንቨስተሮች ለመስጠት የምታከናውነው ጨረታ መቼ እንደሚሆን በፈረንጆቹ ታህሳስ 2020 ይፋ አድርጋለሁ አለች።
የነዳጅና ማዕድን ሀብቶች ሚኒስትር አብድረሺድ መሐመድ አህመድ በመጀመሪያው ዙር ፈቃድ አሰጣጥ ሂደት እስከ 15 የሚደርሱ የነዳጅ አለኝታ ቦታ ወይም blocks እንደሚሰጥ ለሮይተርስ ተናግረዋል። ሚኒስትሩ በደቡብ አፍሪካ ኬፕታውን በተካሄደው የአፍሪካ ነዳጅና ጋዝ ኮንፈረንስ ጎን በሰጡት ቃለ መጠይቅ አንዱ የነዳጅ አለኝታ ቦታ 30 ቢሊዮን በርሜል ነዳጅ ሊይዝ እንደሚችል ጥናቶች እንደሚያሳዩ ገልጸዋል። ሶማሊያ በባህር ዝርፊያ፣ ሽብርተኝነት እና አለመረጋጋት ትታወቅ ነበር ያሉት ሚኒስትሩ የፌዴራል መንግስቱ አገሪቷን ለማረጋጋት የሚቻለውን እየሰራ ነው ብለዋል። አዲሱ የነዳጅና ጋዝ ኢንቨስትመንት የስራ ዕድሎችን በመፍጠር ወጣቱን ወደ ወንጀል ከመግባት እንደሚከላከል፣ ይህም በአገሪቷ ሰላም እንደሚያስፋፋ አህመድ ተስፋቸውን ገልጸዋል።